ከሀገር ውስጥ እንደዚሁም ከአፍሪካ የተገኙ መረጃዎች አሉን። ዓለም አቀፍም ጎራ ብለን የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን። የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ወይም የመጀመሪያ ዙር የመጨረሻ ጨዋታዎች እየተደረጉ ይገኛሉ። ዛሬ በሚደረጉ ሁለት ጨዋታዎች የኢትዮጵያ ፕሪሚየር ሊግ የ2014 መርሃ ግብር የመጀመሪያው ዙር ፍጻሜው ይሆናል። ትናንት የነበሩ ጨዋታዎችን ውጤት እንመለከታለን። በእንግሊዝ ፕሪሚየር ሊግ ትናንት አንድ ቀሪ ተስተካካይ ጨዋታ ነበረ። ሌስተር ሲቲ እንግዲህ ላለፉት ጨዋታዎች ብዙ ሲቸገር ነበረ። ትናንት ግን ወደ ተርፍ ሙር አምርቶ በርንሌይን 2-0 በሆነ ውጤት አሸንፏል። ብዙ መነጋገሪያ የሆነው ጄሚ ቫርዲ ከጉዳት ተመልሶ ትናንት ተቀይሮ ገብቶ የመጨረሻ ኳስ አመቻችቶ አቀብሏል። አንድ ግብም ማስቆጠር ችሏል። በእንግሊዝ ኤፍኤ ካፕ ሶስት ሩብ ፍጻሜን የተቀላቀሉ ክለቦች ትናንት ተለይተው ታውቋል። ሳይጠበቅ ቶተናምና አንቶኒዮ ኮንቴ ከውድድሩ ውጪ መሆናቸውን ትናንት ተረጋግጧል። አሰልጣኝ አንቶኒዮ ኮንቴ ከዚህ የተሻለ ቡድን ሊኖረን ይገባል የሚል አስተያየቱን ሰጥቷል። እንግዲህ ቶተናም inconsistent የሆነ ወይም ደግሞ ወጥ ያልሆነ ብቃት እያሳየ እንደሆነ እየተመለከትን እንገኛለን። ትልቁ ማንቸስተር ሲቲን አሸንፎ በበርንሌ ይሸነፋል፣ በወልቭስ ይሸነፋል። እንደ ሊድስ አይነት ቡድን ደግሞ አሸንፎ በድጋሚ በሪቨርሳይድ ላይ በሚድልስብራ ተሸንፏል። እንግዲህ አሰልጣኝ አንቶኒዮ ኮንቴ ብዙ ውዝግብ ውስጥ እየገባ ነው የሚገኘው። ከተጫዋቾቹ ጋር የሚያጋጨውን አስተያየት ላለፉት ቀናትም ሲሰጥ ስንመለከተው ነበረ። ትናንትም ይሄን አስተያየቱን ሰጥቷል። ማንቸስተር ሲቲ አሸንፎ ወደ ሩብ ፍጻሜ መግባቱን አረጋግጧል። ይህንን እናነሳለን። የፓትሪክ ቪዬራው ክሪስታል ፓላስም ድል ቀንቶታል። ዛሬ ቼልሲ ጨዋታውን ያደርጋል። ሊቨርፑልም እንደዚሁ ከኖርዊች ጋር ይፋለማል። ሳውዛምፕተን ከዌስትሃም፣ ሌሎች ዛሬ የሚደረጉ የኤፍኤ ካፕ የጥሎ ማለፍ ጨዋታዎች ናቸው። እነሱ እናነሳለን። በጣሊያን ዋንጫ የግማሽ ፍጻሜ አንድ ጨዋታ የመጀመሪያ ዙር ትናንት ተደርጎ ኤሲ ሚላንና ኢንተር ሚላን ጨዋታቸውን ያለ ግብ አጠናቀዋል። 0-0 በሆነ ውጤት የደርቢ ዴላ ማዶኒና ጨዋታ ተፈጽሟል። ከ48 ቀናት በኋላ የመልሱ ጨዋታ ይደረጋል። ሁለቱም አንድ ስቴዲየም ነው የሚጠቀሙት። አሁን በሳንሲሮ ድጋሚ ጨዋታቸውን የሚያደርጉ ይሆናል። በፈረንሳይ የኮፕ ደ ፍራንስ የግማሽ ፍጻሜ አንድ ጨዋታ ተከናውኖ ነበር። ኒስ አሸንፎ ወደ ፍጻሜ ማለፉን አረጋግጧል። ዛሬ በስፔን የኮፓ ዴልሬ የግማሽ ፍጻሜ መልስ ጨዋታ በቫሌንሲያና አትሌቲክ ቢልባኦ መካከል ይደረጋል። ትናንት በጀርመን ዲኤፍቢ ፖካል ኡኒዮን በርሊን አሸንፏል። ወደ ቀጣዩ ዙር ማለፉን አረጋግጧል። እነዚህን ውጤቶች እንመለከታለን። ከዚህ ውጪ ሮማን አብራሞቪች በዚህ ሳምንት ቼልሲን የሚገዛቸው ካለ ጥያቄ ያቀርባሉ የሚል አስተያየት ወጥቷል። ከዚህም ውጪ አንድ የ86 ዓመት የስዊዝ ቢሊዮነር ሮማን አብራሞቪች ቼልሲን እንድገዛ ተደጋጋሚ ጥያቄ አቅርቦልኛል የሚል አስተያየታቸውን ሰጥተዋል። ቼልሲና ሮማን አብራሞቪች ሊለያዩ ነው ወይ የሚል ትልቅ ሀሳብ እየተነሳ ይገኛል። ማንቸስተር ዩናይትድ አዲስ አሰልጣኝ ለመቅጠር ስራዎችን እየሰራ እንደሆነ የክለቡ እግር ኳስ ዳይሬክተር ጆን ሞርቶን አስተያየታቸውን ሰጥቷል። ኤሪክ ቴንሃግ አሊያስ ማውሪሲዮ ፖቼቲኖ አዲሱ የማንቸስተር ዩናይትድ አሰልጣኝ ይሆናሉ የሚል መረጃ ወጥቷል። እንደዚሁም ከዩናይትድ ጋር በተያያዘ ለኦሌ ጉናር ሶልሻየር የካሳ ገንዘብ የከፈለውን ይፋ አድርጓል። ምን ያክል ከፈለው ለሱና ለሌሎች የአሰልጣኝ ቡድን አባላት የሚለውን ጉዳይ እናነሳለን። ሌሎች ጉዳዮችም አሉን። አድማጮቻችን አብረው እንዲቆዩ ነው የምንጋብዘው። የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ወይንም የመጀመሪያ ዙር የመጨረሻ ጨዋታዎች እየተደረጉ ይገኛሉ። ትናንት የሊጉ መሪ ቅዱስ ጊዮርጊስ አዲስ አበባ ከተማን 3-1 በሆነ ውጤት አሸንፏል። ግብ አስቆጥሮ ቅድሚያውን ወስዶ የነበረው አዲስ አበባ ከተማ ነበረ። እንዳለ ከበደ 18ኛው ደቂቃ ላይ በግብ ጠባቂው የተጨረፈውን ኳስ አግኝቶ በቀላሉ ወደ ግብነት ቀይሯል። ከዛ በኋላ ግን በሁለተኛው አጋማሽ የተሻለ ቅዱስ ጊዮርጊስን ተመልክተናል። ወይንም አዲስ አበባ ከተማ ግብ ካስቆጠረ በኋላ ወደ ኋላ ጠጋ ብሎ መጫወቱ ቅዱስ ጊዮርጊስን የበለጠ ወደፊት እየተጠጋ የማጥቃት ሂደቶችን እያጠናከረ እንዲቀጥል አስችሎታል። በትናንትናው ጨዋታ በሁለተኛው አጋማሽ 68ኛው ደቂቃ ላይ ኢስማኤል ኦሮ አጎሮ አዲስ ግደይ መጠለፉን ተከትሎ የተገኘውን የፍጹም ቅጣት ምት ወደ ግብነት ቀይሯል። ይህንን የፍጹም ቅጣት ምት አዲስ ግደይ መምታት ፈልጎ ነበረ። ነገር ግን ተቀይሮ የገባው የቡድኑ አምበል ሃይደር ሸረፋ የፍጹም ቅጣት ምቱን መምታት ያለበት ኢስማኤል ኦሮ አጎሮ ነው የሚል ትዕዛዝ ማስተላለፉን ተከትሎ አጥቂው መጥቶ ወደ ግብነት ቀይሯል። ኢስማኤል ኦሮ አጎሮ በዘንድሮ የኢትዮጵያ ፕሪሚየር ሊግ 10ኛ የውድድር ዓመት ግቡን ነው ያስቆጠረው። ይህ ማለት ደግሞ የውድድር ዓመቱ ከፍተኛ ግብ አስቆጣሪ ሆኖ እንዲቀጥል አድርጎታል። ከሱ ቀጥሎ እንደዚሁ ይገዙ ቦጋለ እንዳለ ይታወቃል። ትናንት ናትናኤል ዘለቀ 84ኛው ደቂቃ እንደዚሁም አዲስ ግደይ 90ኛው ደቂቃ ላይ ሶስቱን ግቦች አስቆጥሯል። አዲስ ግደይ አዲስ አበባ ከተማ የአቻነት ግብ ለማስቆጠር ጥረት በሚያደርግበት ሰዓት የተገኘው የማዕዘን ምት አዲስ አበባ ከተማዎች አሻምተው ያ ኳስ ነው በፈጣን ሁኔታ ከሃይደር ሸረፋ አስደናቂ pass ለአዲስ ግደይ ቀርቦለት አዲስ ግደይ እየገፋ ሄዶ ወደ ግብነት መቀየር የቻለው። ቅዱስ ጊዮርጊስ ትናንት ብዙ ተፈትኖ ነበረ። ከጨዋታው አስቀድሞ ብዙ ሀሳቦች ሲነሱ ነበረ። ከኮቪድ-19 ከጉዳት ጋር በተያያዘ የማያሰልፋቸው ተጫዋቾች እንደዚሁም የአሰልጣኝ ቡድን አባላት እንደሚኖሩ ሲገለጽ ነበረ። በዛም ምክንያት ትናንት ሄኖክ አዱኛ፣ ምኞት ደበበ፣ አቤል ያለው፣ አማኑኤል ገብረ ሚካኤል፣ ቸርነት ጉግሳን በኮቪድ እንደዚሁም በጉዳት ምክንያት ማሰለፍ አልቻለም። በትናንትናው ጨዋታ የቡድኑ አሰልጣኝ ሆኖ እየተመለከት ነው የምንገኘው። ዘሪሁን ሸንገታም ከኮቪድ ጋር በተያያዘ ትናንት technical area ው ላይ ሆኖ ቡድኑን አልመራም። ደረጀ ተስፋዬ የሱ ረዳት ትናንት ቡድኑን እየመራ ስንመለከተው ነበረ። በመጀመሪያው አጋማሽ እንዳነሳሁት አዲስ አበባ ከተማ ጫና ወስዶ ለማጥቃት ተነሳሽነት የነበረው ቡድን ሆኖ ተመልክተናል። ያ መሆኑ ደግሞ ቅዱስ ጊዮርጊስን በተወሰነ ደረጃ ወደ ኋላ ተጠግቶ እንዲጫወት አድርጓል። ከግቡ መቆጠር በኋላ ግን አዲስ አበባ ከተማ ማፈግፈጋቸው በድጋሚ ቅዱስ ጊዮርጊስ ወደፊት እየተጠጋ እንዲያጠቃ ምክንያት ሆኖ ነበረ። ወደ ተቃራኒ ቡድን በተደጋጋሚ እንዲገኝ አድርጎታል። ግልጽ የግብ ዕድል መፍጠር ላይ ግን ቅዱስ ጊዮርጊስ ትናንት ክፍተት ነበረበት በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን ያሉ የግብ ዕድሎችን በአግባቡ ተጠቅሞ ቅዱስ ጊዮርጊስ 3 ነጥቦችን ይዞ ወጥቷል። የነበረው ቅያሪም እጅግ ስኬታማ ነበረ። በቅዱስ ጊዮርጊስ በኩል እንዳነሳሁት ሃይደር ሸረፋ ተቀይሮ ገብቶ ነው የመጨረሻ ኳስ አመቻችቶ አቀብሏል። ከዚህም በተጨማሪ ጥሩ ብቃትን አሳይቷል። በትናንትናው ጨዋታ ውጤቱን ተከትሎ ቅዱስ ጊዮርጊስ ነጥቡን 31 አድርጎ የ2014 ኢትዮጵያ ፕሪሚየር ሊግ የአንደኛ ዙሩን በበላይነት መፈጸሙን አጠናቋል። ከተከታዩ ሐዋሳ ከተማም ጋር ያለውን የነጥብ ልዩነት ወደ 4 ከፍ አድርጓል። በደምሰው ፈቃዱ የሚመራው የአዲስ አበባ ከተማ በሊጉ 14ኛ ደረጃ ላይ በመሆን በወራጅ ቀጠና ውስጥ የመጀመሪያውን ዙር ማጠናቀቁን አረጋግጧል። ካለፉት 9 ጨዋታዎች በሰባቱ ተሸንፎ አንድ አቻ ተለያይቶ አንድ ጨዋታ ብቻ ነው የረታው። ይህ ማለት ደግሞ ደካማ ቁጥር ነው። ስለዚህ በሁለተኛው ዙር ወይንም ከ2014 ኢትዮጵያ ፕሪሚየር ሊግ ላለመውረድ በሁለተኛ ዙር ከፍተኛ ስራ ከሚጠበቅባቸው ክለቦች አንደኛው የአዲስ አበባ ከተማ ቡድን እንደሆነ በትናንትናውም ጨዋታ ከዛ አስቀድሞ በነበሩ መርሃ ግብሮች ስንታዘብ ነበረ። ይህን ነገር አስተካክለው በሁለተኛው ዙር ይመጣሉ የሚለውን እንመለከታለን። ስለዚህ እንግዲህ ምን አይነት ብቃት ይኖራቸዋል አብረን የምንመለከተው ይሆናል። አዲስ አበባ ከተማ ግን በወራጅ ቀጠና ውስጥ የመጀመሪያውን ዙር ማጠናቀቁን አረጋግጧል። ሲዳማ ቡናን ከሀዲያ ሆሳዕና ያገናኘው ሌላኛው ጨዋታ በተመሳሳይ ሲዳማ ቡና ከመመራት ተነስቶ 2-1 በሆነ ውጤት አሸንፏል። ባየ ገዛኸኝ ትናንት ግብ አስቆጥሮ ነበረ። ከኡመዱ ኩሩ ያገኘውን ኳስ በግራ እግሩ በጥሩ ሁኔታ ነበረ 36ኛው ደቂቃ ላይ ማስቆጠር የቻለው። በዚህም ሀዲያ ሆሳዕና መምራት ቻለ። በሁለተኛው አጋማሽ ግን ሲዳማ ቡና በዳዊት ተፈራ በፍጹም ቅጣት ምት 48ኛው ደቂቃ ላይ እንደዚሁም የባየ ገዛኸኝ ታናሽ ወንድም የሆነው ሀብታሙ ገዛኸኝ 80ኛው ደቂቃ ላይ ሁለተኛዋን ኳስ መረብ ላይ አሳርፈው ሲዳማ ቡና 2-1 በሆነ ውጤት ረቷል። ትናንት እንግዲህ የሁለቱ ወንድማማቾች ወግ ነበረ። አንደኛው ለሀዲያ ሆሳዕና፣ አንደኛው ለሲዳማ ቡና እየተጫወቱ ሁለቱም ግብ ማስቆጠር ችለዋል። ጥሩ ብቃት ላይ እንዳሉም ተመልክተናል። በጨዋታው 10ኛው ደቂቃ ላይ የዕለቱ ዋና አልቢትር አዳነ ወርቁ በሲዳማ ቡና ተጫዋች እግራቸውን ተረግጠው ጉዳት ገጥሟቸው ከሜዳ ተቀይረው ለመውጣት ተገደዋል። አራተኛ ዳኛው የነበረው ተከተል ተሾመ ቀሪዎቹን 80 ደቂቃዎች እንዲመራ ሆኖ ጨዋታው በዚህ መልኩ ተጠናቋል። ብዙ ፉክክር ያልነበረበት ሲዳማ ቡና የመልሶ ማጥቃት እድሎችን ለመጠቀም ጥረት ያደረገበት፣ ሀዲያ ሆሳዕና ኳስን ተቆጣጥሮ ቢጫወትም ነገር ግን ግልጽ የግብ እድሎችን በመፍጠር ሰንፎ የተመለከትንበት ጨዋታ ነበረ። በትናንትናው ጨዋታ ብዙ እድሎች አልተፈጠሩም። በሁለተኛው አጋማሽ የተሻለ እንቅስቃሴን በሲዳማ ቡና በኩል ተመልክተናል። ሲዳማ ቡና ነጥቡን 25 አድርሶ ወደ አራተኛ ደረጃ ከፍ ብሏል። ዛሬ በሚደረጉ ጨዋታዎች ምናልባት ዝቅ ሊል ይችላል። ነገር ግን የራሱን ስራ በሚገባ ሰርቶ ደረጃውን ወደ አራተኛ ከፍ አድርጓል። ሀዲያ ሆሳዕና 17 ነጥቦችን ይዞ በሊጉ 11ኛ ደረጃ ላይ ነው የሚገኘው። ዛሬም 126ኛው ታላቁ የአድዋ ድል በዓል በሚከበርበት ዕለት ሁለት ጨዋታዎች ይደረጋሉ። 10 ሰዓት ላይ መከላከያ ከጅማ አባጅፋር ጨዋታቸውን ያደርጋሉ። የአድዋ ድልን በማስመልከት የተወሰኑ Show ዎች ከጨዋታዎቹ አስቀድሞ እንደሚኖሩ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ መረጃን ሰጥቷል። ትናንት በእንግሊዝ ፕሪሚየር ሊግ አንድ ተስተካካይ ጨዋታ በተርፍ ሙር ተከናውኖ ነበረ። ሌስተር ሲቲን ከበርንሊ ያገናኘው ጨዋታ በሌስተር ሲቲ 2-0 አሸናፊነት ተጠናቋል። ሁለቱም ግቦች የጨዋታው መጠናቀቂያ 10 ደቂቃ ሲቀረው ነው። 82ኛው ደቂቃ ላይ ጀምስ ማዲሰን ከጄሚ ቫርዲ ያገኘውን ኳስ በግራ እግሩ አስደናቂ ግብ አስቆጥሯል። ጄሚ ቫርዲ 90ኛው ደቂቃ ላይ ሌላኛውን ኳስ አስቆጥሯል። ትናንት ኒክ ፖፕ ባይሆን ኖሮ ምናልባት ሌስተር ሲቲ ከዚህ በበለጠ የግብ ልዩነት ጨዋታውን ማሸነፍ ይችል ነበረ። በርንሌ ብዙ ሙከራዎች በነ ሃርቬ ባርንስ ተደርጎበት ነበረ። ነገር ግን ግብ ጠባቂው እንግሊዛዊ ኒክ ፖፕ የሚቀመስ አልነበረም። ሌስተር ሲቲ ውጤቱን ተከትሎ ወደ 12ኛ ደረጃ ከፍ ብሏል በ30 ነጥቦች። በርንሌ 18ኛ ደረጃ ላይ ነው የሚገኘው። ያለው የነጥብ ብዛት 21 ነው። ጄሚ ቫርዲ ከጉዳት በኋላ ወይም ከትናንቱ ጨዋታ በኋላ ብዙ መነጋገሪያ የሆነው የጄሚ ቫርዲ ወደ ሜዳ መመለስ ነው። ባለፉት ጨዋታዎች ቡድኑን እያገለገለ አልነበረም። በ2022 ለቡድኑ አንድም ግብ አላስቆጠረም። እንዳነሳነው ከጉዳት ጋር በተያያዘ ጨዋታዎች ላይ እየተሰለፈ ስላልነበረ፣ ትናንት ግን ተቀይሮ ወደ ሜዳ ገብቶ 72ኛው ደቂቃ ላይ የግብ ኳስ አመቻችቶ እንደዚሁም ግብ አስቆጥሮ ሌስተር ሲቲን አሸናፊ አድርጓል። ሌስተር ሲቲ ዘንድሮ በሊጉ በመከላከሉ ደካማ እንደሆነ ተመልክተናል። የቆሙ ኳሶች በብዛት የሚቆጠሩበት ክለብ ሌስተር ሲቲ ነው። እንደዚሁም ግብ የማስቆጠር ችግርም እንዳለበት ተመልክተናል። የጂሚ ቫርዲ ወደ ቡድኑ መመለስ ምናልባት የተሻለ ደረጃን ይዞ እንዲጨርስ በዘንድሮ የእንግሊዝ ፕሪሚየር ሊግ የሚያደርገው ይመስላል። 35 ዓመቱ ላይ ይገኛል። ዘንድሮ እንዳነሳሁት በ2022 ለመጀመሪያ ጊዜ ኳስና መረብን አገናኝቷል። በእንግሊዝ ኤፍኤ ካፕ የጥሎ ማለፍ ጨዋታዎች ተደርገው ነበር። ሶስት ክለቦች ሩብ ፍጻሜውን መቀላቀላቸውን አረጋግጧል። ሪቨርሳይድ ላይ ሚድልስብራ ከቶተንሃም ያደረጉት ጨዋታ በብራ አሸናፊነት ተጠናቋል። ቶተናም በትናንትናው ጨዋታ ወጥ ያልሆነ ብቃት እንዳለው የተመለከትንበት ነው። አሰልጣኝ አንቶኒዮ ኮንቴ ከጨዋታው በኋላ ማሸነፍ የሚገባው ቡድን አሸንፏል፣ ከዚህ የበለጠ መስራት ይኖርብናል፣ ወጥ ያልሆነ ብቃት ማሳየት የለብንም የሚል መልእክቱን ለተጫዋቾቹ አስተላልፏል። 120 ደቂቃ የፈጀ መርሃ ግብር ነበረ። በዚህ አጋጣሚ ጆሽ ኮበርን ነው 107ኛው ደቂቃ ላይ ብቸኛዋን ኳስ ተቀይሮ ገብቶ ወደ ሜዳ ገብቶ ማስቆጠር የቻለው። ሃሪ ኬን ግብ አስቆጥሮ ነበረ፣ ነገር ግን ከጨዋታ ውጪ በሚል ተሽሮበታል። ቶተናም ሊድስ ዩናይትድን 4-0 አሸንፎ ማርሴሎ ቤልሳ ከኃላፊነታቸው እንዲነሱ ምክንያት ሆኖ ነበረ። ከዛ በፊት በበርንሌ ተሸንፈዋል። ማንቸስተር ሲቲን 3-2 አሸንፈዋል። በወልቭስና በሳውዝሃምፕተን ተሸንፈዋል። ብራይተንን 3-1 አሸንፈዋል። ውጤቶቹን ወደ ታች ስትመለከት አንድ ጨዋታ ማሸነፍ፣ ሁለት ጨዋታ መሸነፍ፣ ድጋሚ ማሸነፍ፣ መሸነፍ፣ እንደዚህ አይነት ጉዞ ነው በአሰልጣኝ አንቶኒዮ ኮንቴ ስር እያሳለፈ የሚገኘው። ትናንትም ተሸንፈው ከኤፍኤ ካፑ ውጪ መሆኑ ተረጋግጧል። ሌላኛው ጨዋታ ፒተርቦሮ ዩናይትድን ከማንቸስተር ሲቲ ያገናኘው ጨዋታ ነበር። የፔፕ ቡድን 2-0 አሸንፏል። ሪያድ ማህሬዝ እና ጃክ ግሪሊሽ 60ኛውና 67ኛው ደቂቃ ላይ ኳስና መረብን አገናኝቷል። ሪያድ ማህሬዝ እንደተለመደው እሱን የሚገልጽ ግብ ነው በትናንትናውም ጨዋታ ያስቆጥረው። ጃክ ግሪሊሽ እንደዚሁ ግብ ሲያስቆጥር ሁለቱንም ኳሶች አመቻችቶ ያቀበለው ፊል ፎደን ነው። ትናንት ጥሩ ብቃትን አስመልክቶናል። ከዚህም በተጨማሪ የመጀመሪያ on target ወይም ኢላማቸውን የጠበቀ ሙከራ ነው ወደ ግብነት ሪያድ ማህሬዝ መቀየር የቻለው። ማንቸስተር ሲቲ የተወሰነ ተፈትኖ ነበረ የመጀመሪያዎቹን ግቦች እስኪያስቆጥር ድረስ። ከ1 ሜትር ርቀት ላይ ግን ኤምሪክ ላፖርት ትናንት ኳስ ሲስት ተመልክተናል። ተጨማሪ ግብ ሆኖ የሚመዘገብበት እድል እጅጉን ሰፊ ነበረ፣ ነገር ግን አልተጠቀመበትም። ማንቸስተር ሲቲ ሩብ ፍጻሜ መግባቱን አረጋግጧል። ክሪስታል ፓላስ ከስቶክ ሲቲ ክሪስታል ፓላስ 2-1 አሸንፏል። ቼኮ ኩያቴ 53ኛው ደቂቃ ላይ ኳስና መረብን አገናኝቶ ነበረ። ከዛ ስቶኮች ወደ አቻነት መጥተው ነበረ። ነገር ግን ኔዘርላንዳዊው ሃይሮ ሬድቫልድ 83ኛው ደቂቃ ላይ ግሩም ግብ አስቆጥሮ ክሪስታል ፓላስ 2-1 በሆነ ውጤት አሸንፎ የፓትሪክ ቪዬራ ቡድን ወደ ሩብ ፍጻሜ አልፏል። ፓትሪክ ቪዬራ ከጨዋታው በኋላ ስቶክ ሲቲዎች ከኛ የተሻለ ወደ ቀጣዩ ዙር ለማለፍ ተነሳሽነት ነበራቸው የሚል አስተያየቱን ሰጥቶ ቡድኑ ያን ያክል አሳማኝ እንዳልነበር አስተያየቱን ሰጥቷል። ዛሬ የኤፍኤ ካፕ ጨዋታዎች ይቀጥላሉ። ምሽት 4 ሰዓት ከ15 ሲል ሉተን ታውን ከቼልሲ ጨዋታቸውን ያደርጋሉ። በካራባው ዋንጫ ተሸንፈው ነው አሰልጣኝ ቶማስ ቱኸል ወደዚህኛው ጨዋታ የሚመጡት። አሰልጣኝ ቶማስ ቱኸል ከሮማን አብራሞቪች ጋር በተያያዘ አንድ ጋዜጠኛ ከዛሬው ጨዋታ አስቀድሞ ጋዜጣዊ መግለጫ ላይ ጥያቄ አቅርቦላቸው እንደዚህ አይነት ጥያቄ አትጠይቀኝ የሚል ምላሽን ሰጥተዋል። እኛ የሚጠበቅብንን ስራ እየሰራን ነው፣ ምንም ጫና የለብንም የሚል አስተያየታቸውን ነው የሰጡት። ሳውዛምፕተን ከዌስትሃም 4 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ጥሩ ፉክክር ይኖረዋል ተብሎ የሚጠበቀው መርሃ ግብር ነው። ሉተን ታውንና ቼልሲ ላይ ግን አሰልጣኝ ቶማስ ቱኸል ብዙ ተጠባባቂ ወንበር ላይ ጊዜያቸውን እያሳለፉ የሚገኙ ተጫዋቾችን ዛሬ ምናልባት በቋሚነት ሊያሰልፉ ይችላሉ። እነ ሳውል ንጉዌዝ፣ እነ ቲሞ ቬርነር አይነት ተጫዋቾች ሊሰለፉ ይችላሉ። ኬፓ አሪዛባላጋ ዛሬ በቋሚነት ይሰለፋሉ የሚል ጥያቄ ቀርቦላቸው ማረጋገጫ ሳይሰጡ አልፈውታል። ባለፈው በካራባው ዋንጫ ከሊቨርፑል ጋር በነበረው ጨዋታ አንድም የመለያ ምት ሳይመልስ ራሱ ደግሞ የመታውን የመለያ ምት ወደ ላይ መቶት ቼልሲ ተሸንፎ እንደነበር ይታወቃል። የካራባኦ ዋንጫ አሸናፊው ሊቨርፑል ዛሬ ከድል በኋላ ከኖርዊች ጋር ጨዋታውን ምሽት 5 ሰዓት ከ15 ደቂቃ ላይ ይጀምራል። እንደተለመደው አሰልጣኝ የርገን ክሎፕ ዛሬም ብዙ ወጣት ተጫዋቾችን እንደዚሁም በተጠባባቂ ወንበር ላይ የምንመለከታቸው ተጫዋቾችን በቋሚ አሰላለፍ ውስጥ እንደሚያስገቡ ይጠበቃል። አሰልጣኝ የርገን ክሎፕ አራት ዋንጫዎችን ለማንሳት ነው የምትጫወቱት የሚል ጥያቄ ቀርቦላቸው እጅግ በጣም ከባድ ፈተና እንዳለው ተናግሯል። ሊሆን የማይችል ነው የሚል አስተያየታቸውን ሰጥቷል። በ87 ቀናት ውስጥ 22 ጨዋታዎችን አሰልጣኙ ያደርጋሉ። እነዚህን 22 ጨዋታዎች በበላይነት መፈጸም የሚችሉ ከሆነ ወይንም የሚጠበቅባቸውን የሚያስፈልጋቸውን ነጥቦች፣ የሚያስፈልጋቸውን ውጤቶች በእነዚህ ጨዋታዎች ማግኘት የሚችሉ ከሆነ ሊቨርፑል አራት ዋንጫዎችን አሳክቶ በእንግሊዝ እግር ኳስ ታሪክ የመጀመሪያው አራትዮሽ ድል በአንድ ዓመት ያገኘ የመጀመሪያው ክለብ ይሆናል። ይህን ነገር ለማድረግ እንደሚከብዳቸው ግን አሰልጣኝ የርገን ክሎፕ ማረጋገጫ ሰጥተዋል። በጣሊያን ዋንጫ የግማሽ ፍጻሜ አንድ ጨዋታ ተከናውኖ ነበረ። በደርቢ ዴላ ማዶኒና ኤሲ ሚላን እና ኢንተር ሚላን ጨዋታቸውን አድርገው ጨዋታው ግብ ሳይቆጠርበት 0-0 በሆነ ውጤት ተጠናቋል። ዘንድሮ ለሶስተኛ ጊዜ ነው ትናንት የተገናኙት። ከዚህ አስቀድሞ በነበረው ጨዋታ በኦሊቪዬ ዢሩ ሁለት ግቦች በሴሪያው ኤሲ ሚላን ከኋላ ተነስቶ 2-1 አሸንፎ እንደነበረ ይታወቃል። ስለዚህ በዚህ ሶስተኛው ጨዋታ ግን ሳይሸናነፉ ጨዋታው ተጠናቋል። የመጀመሪያ ዙር ጨዋታ ነው። የመልስ መርሃ ግብሩ ከ48 ቀናት በኋላ ይደረጋል። ትናንት እድሎችን በመፍጠር የተሻለ የነበረው ኤሲ ሚላን ነው። 13 እድሎች ነበሯቸው። 3 ኢላማቸውን የጠበቁ የግብ ሙከራዎች ነበሯቸው። ነገር ግን ሳሚር ሃንዳኖቪች የኢንተር ሚላኑ ግብ ጠባቂ ትናንት የሚቀመስ አልነበረም። እነ ራፋኤል ሊያዮ፣ ቲዮ ሄርናንዴዝ የሞከሯቸውን ኳሶች ወደ ግብነት እንዳይቀየሩ በማድረግ አስደናቂ ብቃቱን እንደተለመደው ማሳየት ችሏል። እንዳነሳሁት ከ48 ቀናት በኋላ በሳንሲሮ ጨዋታቸውን ያደርጋሉ። ዛሬ ምሽት 5 ሰዓት ሲል በፍሎረንስ ከተማ ቪዮላዎቹ ፊዮሬንቲናዎች ከዩቬንቱስ ሌላ የሚጠበቅ ጨዋታቸውን ያደርጋሉ። ዩቬንቱስ ምናልባት በዋንጫ የውድድር ዓመቱን ማጠናቀቅ ካለበት በዚህኛው ጨዋታ እንደዚሁም በመልሱ ጨዋታ አሸንፎ ፍጻሜ ገብቶ ከኤሲ ሚላን ወይም ከኢንተር ሚላን አንዱን ገጥሞ ማሸነፍ ይኖርበታል። በፈረንሳይ የኩፕ ደ ፍራንስ ጨዋታ ተከናውኖ ነበር። የግማሽ ፍጻሜ ኒስ ቨርሳይል የተባለን ቡድን 2-0 አሸንፎ ወደ ፍጻሜ ማለፉን አረጋግጧል። አሊያንዝ ሪቬራ ላይ ነበር የነበረው። ቬርሳሌ የአራተኛ ዲቪዚዮን ወይም በፈረንሳይ የእግር ኳስ እርከን ከሊጉ አራት ዝቅ ስትል የምታገኘው ቡድን ነው። የሊግ ቡድን ነው። አስደናቂ ጉዞ ላይ ነበረ። ነገር ግን የህልም የሚመስለው ጉዟቸው እዚህ ላይ ተገቷል። አሚን ዡሪ እና ዴንማርክ ካስፐር ዶልበርግ ናቸው ግቦቹን ያስቆጠሩት። ዛሬ ኖንት ከሞናኮ ምሽት 5 ሰዓት ከ15 ሲል ጨዋታቸውን ያደርጋሉ። ዛሬ በስፔን የኮፓ ዴልሬ ጨዋታ ይከናወናል። የግማሽ ፍጻሜ መልስ መርሃ ግብር ነው። ሳን ማሜስ ላይ 1-1 የተለያዩት ቫሌንሲያና አትሌቲክ ቢልባኦ ጨዋታቸውን ያደርጋሉ። እንደሚታወቀው አትሌቲክ ቢልባኦ ዘንድሮ አስደናቂ ነው። ሪያል ማድሪድን፣ ባርሰሎናን ከዚህ ውድድር አስወጥቷል። ብዙዎች ለፍጻሜ የሚጠብቁት ቡድን ነው። ነገር ግን ሳን ማሜስ ላይ 1-1 በሆነ ውጤት ብቻ ነው ጨዋታውን ማጠናቀቅ የቻለው። ዛሬ ሜስታያ ላይ ይህንን ውጤት ቀልብሶ ወደ ፍጻሜ ማለፍ ይችላሉ የሚለውን ብዙዎች ለመመልከት ይጓጓሉ። ሪያል ቤቲስ ከራዮ ቫይካኖ ነገ የሚደረግ ጨዋታ ነው። ቤቲስ ወደ ቫይካኖ አምርቶ 2-1 በሆነው ውጤት የማኑኤል ፔሌግሪኒ ቡድን አሸንፎ ነው የመጣው። ስለዚህ ቀለል ያለ ስራን በቤኒቶ ቪያማሪን ይጠብቀዋል። ነገ ይህን ጨዋታ አሸንፎ ወደ ፍጻሜ እንደሚያልፍ ብዙዎች ይገምታሉ። በጀርመን የዲኤፍቢ ፖካል ዋንጫ አንድ ጨዋታ ተከናውኖ ነበረ። ኡኒዮን በርሊን ከሴንት ፓውሊ ጨዋታቸውን አድርገው 2-1 በሆነ ውጤት የቡንደስሊጋው ክለብ ማሸነፍ ችሏል። ትናንት የነበሩ ዛሬ የሚደረጉ ጨዋታዎች እነዚህን ይመስላሉ። አጫጭር መረጃዎችን ስንመለከት ከማንቸስተር ዩናይትድ ጉዳይ እንነሳ። ማንቸስተር ዩናይትድ ለአሰልጣኝ ኦሌ ጉናር ሶልሻየር እንደዚሁም የአሰልጣኝ ቡድን አባላት በካሳ መልክ 9 ሚሊዮን ፓውንድ መክፈሉን ትናንት ይፋ አድርጓል። ትናንት ክለቡ የ2021 ሁለተኛ ዓመት ወይም የ6 ወር አጠቃላይ ገቢውን ይፋ አድርጓል። በዚህም መሰረት አሰልጣኝ ኦሌ ጉናር ሶልሻየር 7.5 ሚሊዮን ፓውንድ ለብቻ ወስዷል። ሌሎች የአሰልጣኝ ቡድን አባላት ተጨማሪ 1.5 ሚሊዮን ፓውንድ እንደወሰዱ ነው የተገለጸው። ማንቸስተር ዩናይትድ 7.3% ገቢው እድገት ማሳየቱን ተናግሯል። ነገር ግን ትርፉ ላይ 48.5 ሚሊዮን ፓውንድ የነበረው ከባለፈው ዓመት ጋር ሲነጻጸር የነበረው ትርፍ ወደ 5.4 ሚሊዮን ፓውንድ ዝቅ ብሏል። ይህ ማለት ደግሞ ብዙ ገንዘብ እያወጣ እንደሆነ ማንቸስተር ዩናይትድ ያሳያል። እርግጥ እነ ክርስቲያኖ ሮናልዶ፣ እነ ጄደን ሳንቾ ከዚህም ውጭ ራፋኤል ቫራን አይነት ተጫዋቾች ወደ ቡድኑ ተቀላቅሏል። የሚያገኙት ደሞዝ ደግሞ እጅግ ብዙ ነው። ስለዚህ ይሄ ገንዘብ እንዲቀንስ የእነዚህ ተጫዋቾች መምጣት ከፍተኛ አስተዋጽኦ እንዳደረገ መረጃው ይጠቁማል። አሰልጣኝ ዦሴ ሞሪኖ እንደዚሁም የአሰልጣኝ ቡድን አባላቶች ሲሰናበቱ 19 ሚሊዮን ፓውንድ ነበር ዩናይትድ በካሳ መልክ የከፈለው ለኦሌ ጉናር ሶልሻየር፣ እንደዚሁም ለአሰልጣኝ ቡድን አባላቱ ግን በ10 ሚሊዮን ፓውንድ ያነሰ ገንዘብ መክፈሉን አረጋግጧል። ማንቸስተር ዩናይትድ 455 ሚሊዮን ፓውንድ ነበረ እዳው 2021 ላይ 2020 ላይ የነበረበት። በ2021 ሪፖርቱ መሰረት ግን ይህ ዕዳ ወደ 494.8 ሚሊዮን ፓውንድ ከፍ ማለቱ ተገልጿል። ስለዚህ ዩናይትድ በገቢ ረገድ ከፍ ቢልም ነገር ግን ወጪውን በዛው መጠን እየጨመረ እንደሆነ የሚያሳይ ቁጥር ነው። ከዩናይትድ ጋር በተያያዘ የክለቡ የእግር ኳስ ዳይሬክተር ጆን ሞርቶን አዲስ አሰልጣኝ ለመቅጠር ስራዎችን እየሰሩ እንደሆነ አረጋግጠዋል። በዚህም መሰረት ዩናይትድን በሀገር ውስጥ ውድድሮች እንደዚሁም ደግሞ በአውሮፓ ተፎካካሪ ማድረግ የሚችል አሰልጣኝን ለመቅጠር ስራዎችን እየሰራን እየተመለከትን እንገኛለን ብሏል። ከዚህ መረጃ ጋር ተያይዞ ማውሪሲዮ ፖቼቲኖ አሊያም ኤሪክ ቴንሃግ አዲሱ የማንቸስተር ዩናይትድ አሰልጣኝ ሊሆኑ እንደሚችሉ ተነግሯል። ኤሪክ ቴንሃግ እጅግ አስደናቂ ቡድንን ላለፉት ዓመታት በአያክስ አምስተርዳም እያስመለከቱን ይገኛሉ። ይሄ ጉዟቸው ዘንድሮም በኤርዲቪዚው እንደዚሁም በአውሮፓ ቻምፒየንስ ሊግ ቀጥሎ እየተመለከትነው እንገኛለን። የትኛው አሰልጣኝ የማንቸስተር ዩናይትድን መንበር ተረክቦ አሰልጣኝ ራልፍ ራንግኒክን ይተካል የሚለው በእጅጉ ይጠበቃል። ከሄክቶር ሄሬራ ጋር በተያያዘ ይህ ተጫዋች ከአትሌቲኮ ማድሪድ ጋር ያለው ውል በ2022 ሰኔ ወር ላይ ይጠናቀቃል። ተጫዋቹ ውሉ የሚራዘምለት አይመስልም። ወደ ሌሎች ክለቦች ሊያመራ እንደሚችል መረጃዎች እየተሰሙ ነው የሚገኙት። ከሂውስተን ዳይናሞ ጋር ወይም ወደ ሜጀር ሊግ ሶከር አምርቶ ይሄን ቡድን ሊቀላቀል ከስምምነት ላይ ለመድረስ በእጅጉ ተቃርቧል የሚል መረጃ ወጥቷል። የ5 ዓመቱ ውል ይፈርማል የ31 ዓመቱ ሜክሲኮዊ ተብሏል። በ2019 ፖርቶ ለቆ ወደ አትሌቲኮ ማድሪድ ከመጣ በኋላ 71 ጨዋታዎችን አከናውኗል። ነገር ግን በአሰልጣኝ ዲዬጎ ሲሞኔ ስር በቋሚነት ከሳምንት ሳምንት እየተጫወተ አይገኝም። ስለዚህ ይህንን እድል ወደሚያገኝበት ክለብ ማምራት ይችላል። አትሌቲኮ ማድሪድም የተጫዋቹን ውል ማራዘም እንደማይፈልግ ነው የተገለጸው። ከሮማን አብራሞቪች ጋር በተያያዘ በዚህ ሳምንት ቼልሲን እንዲገዙ ጥያቄ ሊቀበሉ ቼልሲን የሚገዛ ፈላጊ ካለ ጥያቄዎችን ሊቀበሉ ይችላሉ የሚል መረጃ ወጥቷል። ሩሲያው ኦሊጋርክ ሮማን አብራሞቪች ከፑቲን ጋር ግንኙነት አላቸው ተብሎ ከሚታሙ ሰዎች አንደኛው እንደሆኑ ይታወቃል። እንደዚሁም ከሰሞኑ በዩክሬን በኩል የሰላም ድርድር እንዲኖር አስተዋጽኦ ካደረጉ ሰዎች መካከል አንደኛው ሮማን አብራሞቪች ናቸው የሚል ሀሳብ ሲነሳ ነበረ። እነዚህ አይነት ነገሮች ምናልባት ከአውሮፓውያኑ ጋር ሊያስታርቋቸው ይችላሉ የሚል ሀሳቦች ሲነሱ ነበረ። ነገር ግን የአውሮፓ ህብረትና እንደዚሁም የአውሮፓ ሀገራት እነዚህ ኦሊጋርኮች አሊሸር ኡስማኖቭ አይነት ሩሲያን ቢሊዮነሮች ንብረታቸው እንዳይዘዋወር እያገዷቸው ይገኛሉ። አሰልጣኝ ሮማን አብራሞቪች የክለቡ የበላይ እንደዚሁም ባለቤት እንደሆኑ ይታወቃል። ለ charity foundation ኃላፊነታቸውን እንዳዞሩ ባለፈው ቅዳሜ አስታውቆ ነበረ። ነገር ግን የ charity foundation አባላት ከሆኑት መካከል እነ ኤማ ሃየስ ይገኛሉ። የቼልሲ ሴቶች ቡድን ዋና አሰልጣኝ እንደሆነች ይታወቃል። ከዚህ ውጪ እነ ብሩስ በክ ብዙ በምልመላ የሚታወቁት አሉ። እነ ማሪና ግራኖቭስካያ እንዳሉበት ይነገራል። ይህንን ኃላፊነት እነዚህ ሰዎች ለመውሰድ ብዙ ፈቃደኛ አይደሉም። ውሳኔው ከመወሰኑ አስቀድሞ ሮማን አብራሞቪች ምንም ያሳወቋቸው ነገር እንደሌለና ለወደፊት እንደሚያሰጋቸው ገልጸው ኃላፊነቱን አልተቀበሉም ተብሏል። እነዚህ አይነት ጫናዎች ምናልባት ሮማን አብራሞቪችን ቡድኑን እንዲሸጡ ያስገድዷቸዋል እየተባለ ይገኛል። 2019 ላይ ቶድ ቦሂሊ የተባሉ አሜሪካዊ ቢሊዮነር 3 ቢሊዮን ፓውንድ አቅርበው ቼልሲ እንግዛ ብለው ጥያቄ አቅርበው ነበረ። ነገር ግን ሮማን አብራሞቪች ያኔ ጥያቄውን ውድቅ አድርገው ነበረ። ዛሬ ጎል ስፖርት ላይ የተመለከትኩት መረጃ የ86 ዓመቱ ስዊዘርላንዳዊ ቢሊዮነር ሃይስ ሆርግ ቪስ የተባሉ ሰው ቼልሲ እንድገዛ ከሮማን አብራሞቪች ለብዙ ጊዜ ጥያቄ ቀርቦልኛል የሚል አስተያየታቸውን ሰጥቷል። ምናልባት ይህን ጥያቄ እንግዲህ ተቀብለው አሁን ቼልሲን ይገዙታሉ የሚለው ጉዳይ ይጠበቃል። ቼልሲ ግን ከ2003 ጀምሮ በሩሲያው ቢሊዮነር ሮማን አብራሞቪች እየተመራ በርካታ ስኬቶችን አግኝቷል። በቼልሲ ደጋፊዎች በእጅጉ ይወደዳሉ። የሚፈልጓቸውን ተጫዋቾች ወደ ቡድኑ ያመጣሉ። ምናልባት ሮማን አብራሞቪች ከቼልሲ የሚለያዩ ከሆነ የቼልሲ የውጤታማነት ጉዞስ ይቀጥላሉ የሚለውን ብዙዎች ይጠራጠራሉ። አሁን ግን እንግዲህ ሊሸጡት ፍላጎት አላቸው ወይም ተገደውም ቢሆን የሚሸጡበት እድል ሰፊ እንደሆነ መረጃዎች ወጥተዋል። ከቼልሲ ጋር በተያያዘ የአንቶኒዮ ሩዲገር ወኪሎች ከሪያል ማድሪድ እና እንደዚሁም ከፓሪስ ሴን ዠርመን ወኪሎች ጋር ንግግራቸውን ቀጥለዋል የሚል መረጃ ወጥቷል። ተጫዋቹ በሰኔ ወር ከክለቡ ጋር ያለው ውል ይጠናቀቃል። እንደ ስካይ ስፖርትስ መረጃ ከሆነ ወደ እነዚህ ሁለት ክለቦች የሚያመራበት እድል ሰፊ ነው። ከቼልሲ ጋር ያለው ድርድር አሁን ላይ እንደቆመ ነው የተነገረው። ተጫዋቹ ሳምንታዊ ደሞዝ የጠየቀው ገንዘብ እጅግ ብዙ መሆኑን ተከትሎ ምናልባት ከቼልሲ ጋር የሚለያይበት እድል ሰፊ እንደሆነ ነው የተገለጸው። በቀጣይ ወደ ስፔን አሊያም ወደ ፈረንሳይ ሊያመራ የሚችልበት እድል እንዳለ ተገልጿል። የእንግሊዝ ዳኞች ኮሚቴ የኤቨርተንን ክለብ ይቅርታ ጠይቋል። ባለፈው ቅዳሜ ማንቸስተር ሲቲ እና ኤቨርተን ጨዋታቸውን ሲያደርጉ ሮድሪ ኳስ በእጁ ነክቶ ነገር ግን የዕለቱ ዋና ዳኛ እንደዚሁም ደግሞ ክሪስ ካቫና የ VAR ዳኛ የነበሩት የፍጹም ቅጣት ምት አይደለም የሚል ውሳኔ ማሳለፋቸውን ተከትሎ ነው የእንግሊዝ ዳኞች ኮሚቴ ይቅርታውን የጠየቀው። የኮሚቴው ሰብሳቢ የሆኑት ማይክ ራይሊ ናቸው። ቀድሞ በእንግሊዝ ፕሪሚየር ሊግ ሲዳኙ እንመለከታቸዋለን። ለአሰልጣኝ ፍራንክ ላምፓርድ ውሳኔው ትክክለኛ አይደለም በማለት ይቅርታ ጠይቄዋለሁ የሚል አስተያየታቸውን ሰጥቷል። ጨዋታውን ማንቸስተር ሲቲ ተቸግሮ 1-0 በሆነ ውጤት አሸንፈው ከተከታዩ ሊቨርፑል ያለውን የነጥብ ልዩነት ወደ 6 አስፍቷል። በዛ ጨዋታ ወይም ያ ፍጹም ቅጣት ምት ተሰጥቶ ግቡ ቢቆጠር ኖሮ ምናልባት ነጥቡ ወደ 4 ብቻ ነበር ከፍ የሚል የነበረው። የሩሲያ እግር ኳስ ማህበር በፊፋና በአውሮፓ እግር ኳስ ማህበራት ህብረት የተጣለበትን እገዳ በመቃወም ይግባኝ ሊጠይቅ እንደሆነ ተሰምቷል። የአውሮፓ እግር ኳስ ማህበራትና ፊፋ ሩሲያ ዩክሬን ላይ ወታደራዊ እርምጃ መውሰዷን ተከትሎ የሀገሪቱን ብሔራዊ ቡድን እንደዚሁም ክለቦች በአውሮፓ እንደዚሁም ፊፋ በሚያዘጋጃቸው ውድድሮች ላይ ተጨማሪ ምርመራ እስኪደረግ ድረስ ከየትኛውም ውድድሮች ማገዳቸው ይታወቃል። ሆኖም የሩሲያ እግር ኳስ ማህበር ውሳኔውን በመቃወም ለስፖርት ገላጋይ ፍርድ ቤት አቤቱታ ለማቅረብ ማሰቡ ነው የተገለጸው። ውሳኔው እስኪቀለበስ ድረስ ጥረት እናደርጋለን የሚል አስተያየትን ከሩሲያ እግር ኳስ ማህበር በኩል ተሰምቷል። እንደሚታወቀው ለ2022 ዓለም ዋንጫ ለማለፍ ከምታደርገው የጥሎ ማለፍ ጨዋታ ውጪ ትሆናለች ማለት ነው። በዚህ ውሳኔ እነ ፊፋ የሚጸኑ ከሆነ በአውሮፓ እንደዚሁ የሴቶች የአውሮፓ ዋንጫ በእንግሊዝ አዘጋጅነት ይደረጋል። በዚህ ውድድር ላይ እንዳትሳተፍ የምትደረግ ከሆነ ፖርቱጋል እሷን ተክታ ልትካፈል ትችላለች ተብሏል። የሩሲያ እግር ኳስ ብሔራዊ ቡድን ጋር ያለውን ደግሞ ውል አዲዳስ ማቋረጡን አረጋግጧል። ስለዚህ ብዙ ጫናዎች ከአውሮፓውያኑ በኩል ሩሲያ ላይ እየደረሰባቸው ይገኛሉ። ከማርሴሎ ጋር በተያያዘ ማርሴሎ በሪያል ማድሪድ ያለው ውል እንዲራዘምለት ፍላጎት እንዳለው ተናግሯል። ውሉ ዘንድሮ ይጠናቀቃል። 15 ዓመታትና ከዛ በላይ በቡድኑ አሳልፏል። ትልልቅ ዋንጫዎችን አሳክቷል። 5 የላሊጋ፣ 4 የቻምፒየንስ ሊግ፣ ሌሎች 14 ዋንጫዎችን ከቡድኑ ጋር አሳክቷል። አሁን ይህንን ቡድን እየመራው ነው። እስከ ክረምት ምን እንደሚፈጠር አላቅም፣ ነገር ግን በሪያል ማድሪድ የእግር ኳስ ዘመኔን ባጠናቀቅ ደስ ይለኛል የሚል አስተያየታቸውን ሰጥቷል። የመጨረሻው ጉዳያችን የአውሮፓ ህብረት የሩሲያው ቢሊዮነር አሊሼር ኡስማኖቭን ሀብት እንዳይንቀሳቀስ አግዷል። እንደሚታወቀው የኤቨርተን የተወሰነ ድርሻ እንዳላቸው ይታወቃል። ነገር ግን የአውሮፓ ህብረት ዩክሬን ላይ ወታደራዊ ጥቃት መወሰዱን ተከትሎ በሩሲያ ከቭላዲሚር ፑቲን ጋር ቅርበት ያላቸው የተባሉ ባለሀብቶች ላይ እገዳ እየጣሉ ይገኛሉ። ከነዚህም ሰዎች መካከል አሊሼር ኡስማኖቭ ይጠቀሳሉ። ስለዚህ ወደ አውሮፓ ሀገራትም እንዳይገቡ ታግደዋል። ስለዚህ ከኤቨርተንም ጋር በተያያዘ እንደዚህ አይነት ችግሮች ሊገጥሟቸው እንደሚችሉ ነው የተነገረው። ሞሊቶ
በአካል ስለ መረጃው ከልብ ነው የምናመሰግነው።